ዶክተር ሰይድ አራጌ እባላለሁ። በበረካ የእናቶችና ህጻናት ማዕከል የማህጸንና ጽንስ ሕክምና sub specialist ሐኪም ነኝ። ጽንስ ማህፀን ውስጥ እያለም ወፍራም ሊሆን ይችላል። ይህም ደግሞ አንዱ የተለያዩ በርካታ ችግሮች ቢኖሩት ከአመጋገብ ሊነሳ ይችላል። ግን ስኳር በሽታ አለመሆኑን መለየት ይኖርብናል። ከዛም አልፎ የተለያየ የጽንስ በሽታዎች አሉት። እነዚህ በሽታዎች በእርግጥ የተለመዱ ባይሆኑም ልጆቹ ውፍረታቸው አላግባብ፣ ለምሳሌ በአንድ እግሩ ወፍራም ልጅ አንድ እግሩ ደግሞ ቀጭን normal የሚሆንበት ሁኔታ የሚያጋጥምበት ሁኔታዎች አሉ። ይህ የተለመደ ሲሆን ለእኛ ማህበረሰብ ትምህርት ላይሆን ይችላል አሁን ስናየው። ለማህበረሰባችን ግን ማወቅ ያለባቸው ኪሎውም ከሚገባው በላይ ሲወፍር ለተለያዩ ችግሮች ይጋለጣሉ። ማህፀን ውስጥ ነው የሚሞቱ ይችላሉ። ማህፀን ውስጥ ነው ለሞት ያጋልጣቸዋል። ለዚህም ዋነኛው መነሻ የስኳር በሽታ ነው። የስኳር በሽታ እርግዝናው አለ፣ ከእርግዝና ውጭ የሚመጣው አለ። ይሄም ቀላል ችግር አይደለም፣ እንደ ችግር ነው የምንቆጥረው። ስለዚህ ወፍራም መሆንም ጥሩ አይደለም፣ ቀጭን መሆንም ጥሩ አይደለም። የማህፀን ውስጥ ያለ ጽንስ ኪሎ ከሚገባው በላይ መወፈሩን የምናውቀው በአልትራሳውንድ ነው። እናቶች ግን በራሳቸውም ሊያውቁት ይችላሉ። ለምሳሌ በፊት የነበረ ልጅ 3 ኪሎ ነው የወለድኩት፣ የአሁኑ ልጄን ግን ሳየው በተመሳሳይ እድሜ ላይ ሆኖ እንኳን ትልቅ ሆነብኝ ሆዴ ብለው ይመጣሉ። ሆድ ትልቅ ሲሆንባቸው እኛ ደግሞ ወዲያውኑ አልትራሳውንዳችን እናነሳና መንታ ናቸው ወይስ ደግሞ ውሃው በዝቷል ወይስ ደግሞ ኪሎ ተልቋል የሚለውን አበጥረን መለየት ይኖርብናል። ኪሎ ወፍራም ሆኖ ካገኘን አብዛኛውን ጊዜ የእንሽርት ውሃ መብዛት አብሮ ይመጣል። እነዚህ ሁለቱን ከተገናኙ ደግሞ የስኳር በሽታ የእርግዝናው በሽታ ስለሚኖራቸው እሱን መርምረን ማወቅ ይኖርብናል ማለት ነው። ስለዚህ ለመወፈሩ ዋነኛ ምክንያት የምናነሳው የስኳር በሽታ ነው ማለት ነው። ስኳር በሽታ እንኳ ደረጃ ባይደርስ ግን ራሱ የአመጋገብ ችግር ካለባቸው፣ አላግባብ ጣፋጭ ነገሮችን የሚያበዙ እናቶች ሲኖሩ ልጃቸው በጣም ወፍራም ሆኖ እናገኘዋለን። ይህ ደግሞ የስኳር በሽታ ባይኖረው እንኳን በውፍረቱ ምክንያት አላግባብ በመወፈሩ ምክንያት በምጥ ሰዓት አስቸጋሪ ስለሚሆን ለቀዶ ሕክምና መውለድ ደረጃ ሊያጋልጣቸው ይችላል። ከዚህ ቀደም ወፍራም ልጅ የወለዱ እናቶች የሚቀጥለው ወፍራም የመሆን እድሉ አሁንም ተመሳሳይ ባህሪ ያለው፣ የዚህ ውፍረት ባለፈው እርግዝናዬ ላይ ወፍራም ነበር ግን ስኳር አልነበረኝም ብለው ካሰቡ ዘንድሮ ግን ስኳር ሊኖር ይችላል። ስለዚህ ወፍራም ልጆች የወለዱ እናቶች ከዚህ ቀደም በሚቀጥለው ላይ የእርግዝና ምርመራቸው ላይ አንዱ ከ5 ወር ጀምሮ የሚደረገው የስኳር ምርመራ ማድረግ ይኖርባቸዋል። ለየት የሚል ምርመራ ስለሆነ ሁሉም ሰው ምርመራ ያደረጉት አይረሱትም። እንደ ማንኛውም ሰው fasting ወይም ደግሞ ከምግብ በፊት የሚሰራ ብቻ ምርመራ አይደለም፣ ተጨማሪ ምርመራዎች ይደረጋሉ። ስለዚህ የበፊት ታሪካቸውን መንገር ያስፈልጋቸዋል። በሁለተኛ ደረጃ ወፍራም ልጅ ያረገዙ እናቶች በክትትላቸው ስኳር በሽታ ካላቸው ደግሞ የሚወልዱበት ጊዜ እንደ ማንኛውም ሰው ምጥ ሲመጣ አይደለም፣ ከምጥ ከመምጣቱ ቀድመን ነው የምናዋልዳቸው። በአማካይ እንደዚህ አይነት ልጆች በተለይ መድኃኒት ላይ ከሆኑ 38 ሳምንት ብዙ እንዲያልፉ አንፈልግም። የእርግዝና መድኃኒት ሳይወስዱ በአመጋገብ ብቻ የሚስተካከልላቸው ከሆነ ግን ከ40 ሳምንት ድረስ እየተከታተል ልንጠብቃቸው እንችላለን። በዚህ ሂደት ሐኪማቸውን ማማከር ይኖርባቸዋል። የወፈረበት ምክንያት መለየት አለባቸው። ከተለየ በኋላ ደግሞ እንዲሁ የሚወለድበትንም ጊዜ መወሰን ይኖርባቸዋል። የልጆችን ኪሎ ስንመለከት 28ኛ ሳምንት ሲደርስ 1.2 ኪሎ አካባቢ ይደርሳል። በወሩ 32 ሳምንት ሲደርስ ደግሞ 2 ኪሎ አካባቢ ይጠበቅበታል። 36 ሳምንት ሲደርስ 2.5 2.6 ኪሎ ይጠበቃል። 40 ሳምንት ሲደርስ 3.4 ኪሎ ይጠበቃል ማለት ነው። ይሄ አማካያቸው ነው። ይህ ማለት ግን 34ኛ ሳምንት ሲደርስ 2 ኪሎ ቢሆን ችግር አለ ማለት አይደለም። ሰፊ range ነው ያለው፣ ማለት ረዘም ያለ ቁጥር ነው የምናየው። 28 ሳምንት እንኳን ያለው 1.2 ኪሎ ይባል እንጂ 28 ሳምንት የደረሰ ልጅ ከ1 ኪሎ በላይ ከሆነ ትክክል ነው ብለን የምንወስድበት ሁኔታዎች አሉ። መንስኤ አለመኖሩ ነው ትልቁ ነገር ማለት ነው። ወፍራም የምንለው ደግሞ በየእድሜው ካለበት percentile ያለው እየተለካ ከፍተኛ የሆነ ከዛ percent ከፍ ያለ ሆኖ ሲገኝ ነው። ለምሳሌ 28 ሳምንት ሆኖ 1.5 ኪሎ ቢሆን ወፍራም ሊባል ይችላል። 32 ሳምንት ሆኖ 2.5 ኪሎ በላይ ቢሆን ከፍተኛ ነው። 9 ወር ገብቶ ወይም 37ኛ ሳምንት ሲደርስ ደግሞ 4 ኪሎ በላይ ከሆነ ትልቅ ነው የምንለው። ከ37 ጀምሮ በላይ ያሉት ማንኛውም ጽንስ ከ4 ኪሎ በላይ ከሆነ ትልቅ ኪሎ ተብሎ ይጠቀሳል። በመሰረቱ ወፍራም ሆነው የተወለዱትም ልጆች ለዚህ ችግር ተጋላጭ ናቸው። ያ ማለት ለደም ግፊት እና ለስኳር በሽታ ማለት ነው። በረጅም ጊዜ የሚያጋጥማቸው በሽታዎች ናቸው ማለት ነው። ስለዚህ በመጨረሻ ማስተላለፍ የምፈልገው ነገር እናቶች በክትትላቸው ጊዜ ተገቢውን የልጆችን እድገት መከታተል እንዳለባቸው፣ እናቶች በእርግዝናቸው ጊዜ አመጋገባቸውን ማመጣጠን እንዳለባቸው፣ እናቶች የተለመደ ሱስ እና የተለያየ ችግሮች የሚያጋጥማቸው ከሆነ ሲጋራ፣ አልኮል፣ የትኛውም ነገር ሲኖራቸው እነዚህ ነገሮች 100% በእርግዝናቸው ጊዜ አካባቢያቸውም እንዳይጨስ አይደለም ራሳቸው ቀርቶ ቤታቸው ውስጥ ራሱ ሲጋራ እንዲጨስ አይመከርም ማለት ነው። ይህን እንዲያቆሙ ማድረግ። እናቶች በእርግዝና ጊዜ ተጨማሪ በሽታ ሲያማቸው፣ ምሳሌ ስኳር በሽታ፣ ምሳሌ የወባ በሽታ፣ የደም ግፊት በሽታ ሲያማቸው ይህ ችግር መድኃኒቱ ሳይሆን ችግር የሚያመጣው በሽታው መሆኑን ተገንዝበው በሰዓቱ ችግሩን ማከም መዘንጋት እንደሌለባቸው እናስገነዝባለን።